ተወኝ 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 ተወኝ፣ በእሷ ሳትምጡብኝ እስኪ ተወኝ። ኧረ ተወኝ፣ ኧረ ተወኝ ተወኝ፣ ኧረ ተወኝ፣ እሷን አትንኩብኝ። እስቲ ተወኝ፣ እስቲ ተወኝ ተወኝ።
እንግዲህ ክስ ጀምሮ በ like በ comment እንድታበረታቱኝ በትህትና ጠይቃለሁ። ዛሬ የመጣሁት ሀሳባችን ስለ ራሳችን እስቲ ብዙ ነገሮችን አሳልፈናል፣ ብዙ ነገሮችን ተምረናል፣ ብዙ ነገር አይተናል ሚዲያ ላይ። ነገር ግን በአሁን ሰዓት የምንሰማውና የምናየው ነገር ምን ያህል ህሊናችን እንደጎዳን comment ላይ ብታሳውቁኝ ደስ ይለኛል። የሁላችንም አስተሳሰብ፣ የኢትዮጵያ ሴቶች አስተሳሰብ ትክክል ነው እንደኔው አንድ አይነት ነው እንደ ብዬ እስከምል ድረስ ስለደረስኩኝ ከእናንተ ደግሞ እውነተኛ comment ኦቻችሁን በቃ የተሰማችሁን ስሜት እንድገልጡ ፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ግሪስ family ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ጋ ሰላም ነው። ዛሬ መጥቼላችኋለሁ። እንግዲህ ፈታ ዘና እያልኩ ነው የምመጣው። ለምን ብትሉ ሁሉም ነገር ከውሎ አይዘልም። አንድ ነገር እኛ በምንፈልገው መንገድ ህይወት አትሄድምና ስናየው አሁን አብርሽና ሩታ ሊለያዩ ዛሬ ቪዲዮ ይለቀቃል። እንግዲህ ማርክ ደውሎ ቪዲዮው እንግዲህ ምን አይነት ቪዲዮ እንደሆነ በጉጉት እየጠበቅን ነው። እንግዲህ በቲክቶክ እንደ ከቤት እንደወጣ ምናምን ያለ ቪዲዮ ለቆ ነበረ። ሄጅም አላየሁም እኔ ሲዋሩን የሰማሁት፣ ሄዶ ማየትም አልፈልግም። በጣም የሚያሳዝን ነገር እስከሆነ ድረስ እየሰራ ያለው እኔ በጣም ነው። እኔ እንጃ የሰው ልጅ አይጠላም፣ ነገር ግን ተግባሩ በጣም ስለሚያስጠላ እኔ እሱ ጋር ሄጄ ማየት አልፈልግም ቲክቶኩ ላይ ማለት ነው። ነገር ግን ዛሬ የሚለቀቀው ቪዲዮ በጉጉት እየጠበቅኩ ነው። እውነት family ለምን ብትሉ የሩታዬ ውሳኔ ትክክለኛ ውሳኔ ነው የወሰነችው። ምንም ምንም በሏት ወንድ ልጅ ተጠገበ ጥጃ ጥባ ብላችሁ ለቃችሁ ካልጠባ ምንድነው ማድረግ ያለባችሁ? መተው ነው ማለት ግዴታ ጥባ አይባልም። ስለዚህ እና አብርሽ ደግሞ የጣፈጠው የውጭ ነገር እስከሆነ ድረስ የቤቱ ስለመረረው የሩታ ውሳኔ ትክክል ነው ብዬ አስባለሁኝ። ማንን በቃ ሁኔታዋ ትዳሯን ታጸድቃለች ማለት ነው። ዛሬ የሚፈልገውም ከሆነ እንኳን መጣሽም ሊል ይችላል። እኔ የምፈልገውም ይሄን ነው ብሎ ሊቀበልም ይችላል። ያ እንግዲህ የእሱ ውሳኔ ነው። እሷ ጥያቄዋን አቅርባለች። እሱ ደግሞ እስከ ዛሬም እየተጫወተባት እንደሆነ ነው የሚያሳየው፣ ዛሬ ከፈጸመው ማለት ነው። ድሮም ለዶላርና ለጥቅም እንጂ ለምንም እንደማይፈልጋት ያሳያል ማለት ነው። ያው ቪዲዮውን አይተን ብናወራ ጥሩ ነው ብዬ አስባለሁኝ። ግን commentator ኦች ደግሞ እናንተ ምኞታችሁን ብትገልጹ ደስ ይለኛል። ማለትም መማሪያ ነው የእነ አብርሽና የሩታ ህይወት። እኔ ትምህርት ነው አሁን እየፈለግኩበት ያለሁት። ማለት ሴት ልጅ ወንድ ልጅ በሚፈልገው መልኩ ነው መሄድ የሚፈልገው እና ሴት ልጅ ደግሞ ያንን ጸባውን አስተካክላለሁ ብላ መነሳቷ የሩታ ብቻ አይደለም የብዙ ሴቶች ህይወት አደጋ ውስጥ እንደነበረ ብዙ ጊዜ እንሰማለን። እና ቀይረዋለሁ ብላ የምትገባ ሴት አለች። ከገባይ በኋላ ራሷን አታ የምትወጣለች ማለት ነው። ልክ እንደ ሩታ ማለት ነው። እና እኔ የዛሬውን ቪዲዮ ለማየት በጣም ፈርቻለሁኝ። አብርሽ ምንም እንደማድረግ አውቃለሁኝ። በምንም እሱ የራሴ ይሁን ጋጠወጥም ይሁን ምንም ይሁን አምነሽ ተቀበይ ነው እንጂ የሩታ ብዙም ጥላቻው እንደዚህ ወደር የወጣ ጥላቻ አለ ብዬ አይደለም አስበው። ግን እሱ አምባገነን ብዙ ራስ መሳይ ወዳጅ ስላለው ሄድበት ስለሚባል ያን ነገር ነው ተግባራዊ እያደረገላቸው ያለውና ነገር ግን እንደሚጎዳውና ነገ ወርቁ እንደሚወድቅ ማንም ወደንስ የነሱ ህይወት እንደማይኖር መረዳት ስላቃተው ነው ብዬ አስባለሁኝ። እና ዛሬ ላይ ግን ሩታዬ በእርግዝናዋ መሀል በጣም የተሰቃየች፣ የእሷ እርግዝና የደም እንጀራ ነው፣ የደም እንጀራ በሉት። እኔ እንጃ፣ እኔ family እንደ ራሴ በጣም ነው የተሰማኝ። ምን ብዬ ልንገራችሁ? ሴት ልጅ ነኝ። እንደ ሴት ሳስበው ህይወትን ሳስባት የሰው ልጅ መከበር ከሌለ አንድ ቀን እንኳ አክብሮኛ አያውቅም እንደ ሚስት ብላ ሚስት ስትናገር እኛም ቪዲዮ ላይ የምናየውን ሁሉ እሷን እንደሚሰማት ነው የገባኝ። ማለት አንድ ቀን በቃ ተሰምቶኝ እንደ ሚስት አክብረኸኝ፣ እንደ ልጅ እናት ሚስትን ትወዋለችው፣ እንደ ልጅህ እናት አክብረኸኝ አታውቅም። ስለዚህ የማያስፈልግበት ቦታ መቆየት ራስን ማጣት ነው። እውነት family እና ሴቶች እንዲህ አይነት ህይወት ሲገጥማችሁ በጊዜ ራሳችሁ መንከባከብ አለባችሁ እና ራሳችሁ ማውጣት ነው ያለባችሁ ብዬ አስባለሁ። ማለት ነገ ይስተካከላል፣ ነገ ሌላ ቀን ነው የሚባለው ነገር ከአይምሮ ጋር ሆኖ ወንድ ልጅ ቆም ብሎ ሲያስብ ነው። የተማረ ወንድ ልጅ ያስፈልገዋል ይሄን ነገር ማለት ነው። እቺ ሚስት ምንድን ነው የፈለገችው፣ ከኔ ምን አታ ነው ብሎ መቆም ብሎ ማየት ያለበት በሰል ያለ ወንድ ነው እንደዚህ አይነቱን አላማ የሚያልመው እንጂ እንደ አብርሽ አይነቱ ወንድ ዛሬ ሴት ሄደች፣ ዛሬ ላይ ታዋቂ ሆኗል፣ ዛሬ ብር አለው፣ ዛሬ ጥሩ ደረጃ ላይ ነውና አንዷ ብትሄድ አንዷ እንደምመጣ ሳይፈልጉት ለመስራት ለብር ብለው ሁሉም ሴት ሲመጣ ሩት አብርሽ አብርሽ ስለሚሉ እንደ ሩታ መስዋዕት ይከፍሉ መስሎት ሊታለል ይችላል፣ አይታወቅም። ግን እንደ ሩታ አይነት ትዕግስተኛ አላማ ያላት ለትዳሯ ብቻ ለገንዘብ ሳይሆን መቼም አያገኝም። ትዕግስቱን ይስጣቸው ብዬ አስባለሁኝ። ዞሮ ዞሮ የዛሬውን ቪዲዮ አይተን ደግሞ ማታ እንመጣለን። ዛሬ ያው እንግዲህ በሩታም ሆነ በአብርሽ ቤት ከባድ ቪዲዮ እንዳለ ነው የሚሰማኝ። ምናልባት ስልክ ካነሳላቸው በጣም ከባድ ቪዲዮ ይመጣል። እኔ ግን ቢለያዩ ደስ አይለኝም። ቢያስተካክሎ sorry ብሎ ሚስቱ ወደ ቤቱ ቢያስገባ ደስ ይለኛል። ማለት መለያየት ማለት ባልና ሚስት ማለት አርሽ ማለት ነው። አርሽ ይነቃነቃል አንድ ባልና ሚስት ሲፋታ። ውሳኔዋ ትክክል ነው ሩታ። ማለትም ማንኛውም ሴት ታቆማለች ከላዋ ላይ እና ማንም እየመጣ በእሷ ላይ አይዘብንባትም። ይሄን መስበር ማድረጓ በጣም ትክክለኛ ውሳኔ ነው። ነገር ግን እንዲለያዩ አልፈልግም። በእውነት እኔ ማንኛውም ሰው ተለያይቶ ማየት አይፈልግም። የቲክቶክ አሽቃባጮችን አንሰማም። ቲክቶክ ላይ ዓላማ አላቸው ብዬ አላስብም። ብዙ ሴቶች እሱ እንዲፈታት ነው የሚፈልጉት። እኛ ይሄን እናደርግልሃለን፣ ይሄን እናደርግልሃለን ነው የሚሉት። ነገር ግን ይሄ ደግሞ ለእሱ ምንም አይጠቅመውም። መልኩም ሁሉ ነገሩ ከሩታ ጋር ነው ብዬ አስባለሁ። እናንተ ደግሞ የተሰማችሁን መጻፍ ትችላላችሁ። ግን ሴቶች እዚህ መሀል ላይ check እናርግ ህይወታችንን፣ የጎደለን ነገር ተነጋግረን ብንፈታ ደስ ይለኛል። አሁን ይሄ ሁሉ መነጋገር አይችሉም። አብርሽና ሩታ ሁለቱም እሳትና ጨርቅ ነው የሆኑት። ማለት ሩታ ድሮ ትዕግስቷ በጣም ሰፉንጥ ነበረ፣ ግን ሲበዛባት ሁን ብሎ እያደረገ ስለሆነ አብርሽ መታገስ አቅቷታል። ደግሞም ይበቃታል። ይሄን ሁሉ ጊዜ ያን ሁሉ ሴት አስተናግዳለች። ዛሬ ላይ እርግዝናዋ ላይ ላላከበራ ወንድ ነገ ያከብራታል ብዬ እኔ አላስብም። እኔ በጣም ነው ትዕግስቷን ያመሰግንኳት ማለት ነው። ማለት እንደ ራሴን ህይወት ነው ማስበው የሩታን ህይወትና እኔ መቼም ቢሆን እንደዚ አይነት ህይወት አላሳልፍም ብዬ አስባለሁ። Like subscribe እያደረጋችሁ ቪዲዮዬን እስከ መጨረሻ አይታችሁ አበረታቱኝ። ውድ family አበረታቱኝ። በሌላ በምርጥ ቪዲዮ በስነ ስርዓት ሁሉን ነገር የአስተማሪ ቪዲዮ እንደምለቅ እርግጠኛ ነኝ። ከአሁን ወዲያ ስድብ ከኔ ጋር አታገኙትም። ትችት ግን አይቀርም። አንድ ቪዲዮ ላይ ስህተት ስታዩ ወጣቶች ይበላሻሉ። በአሁን ሰዓት ከአብርሽና ከሩታ ህይወት ላይ ብዙ ነገሮችን መስራት እንችላለን ምናምን ወጣት ነው የሚከተላቸውና አብርሽ በሚያስተላልፈው ነገር በጣም ህገወጥና ማህበረሰብን የማይገልጽ ቪዲዮ እየሰራ ሰው የሚፈልገው መጠላታቸውን መፋታታቸውን ነው እንጂ ምንድን ነው ስራው የሚያስተምረው ብሎ እያሰበም ስላይደለ ብዙዎቹ comment ላይ በጣም ብዙ መጥፎ comment ይጽፋሉና ይሄ ደግሞ እኛ የኢትዮጵያን ሴትም ወንድም አይገልጽም እሱ የሚሰራው ስራና ያን ነገር አናበረታታም። እና like እያደረጋችሁ አበረታቱኝ ውድ የፋፊ ቤተሰቦች። ግሪስ family ስል እኔ በሙሉ ነው የምጠቅሰው። ነገር ግን ግሪስ family ዎች በአሁን ሰዓት ተፈራርቀዋል እና የሩታ family ዎች comment እየጻፋችሁ አበረታቱኝ፣ ከጎን የሆኑ ከሩታም copy link እያደረጋችሁ ትልቅ ቦታ እንድትደርስና እንዳትሰበር ከጎና ቁመን እናበረታታትላለሁ። ማለት እኛ እንኳ ስደት ላይ እየሰራን በጊዜያችንን ስራ ላይ ነው የምናሳልፈው እና ብዙ ጊዜ ጊዜያችን ሚዲያ ላይ አልወደቀም ብዬ አስባለሁ። ስራ ላይ ነን፣ ሰውን ብናበረታታ። እሷ ግን ኢትዮጵያ ላይ ተቀምጣ አሁን እሱ ሲከዳትም እች ልጅ ከቤተሰብም አይደለችም ከእሱም ጋር አይደለችም። ማበረታታት የሴት ልጅ ማንነት ነውና እናበረታታት እላለሁ።
ውድ family፣ እኔ የመሰለኝን የተናገርኩት፣ እናንተ ደግሞ የመሰላችሁን comment መጻፍ ትችላላችሁ። እኔ በጣም ነው ውስጤ normal አይደለም። በነገራችን ላይ ማለት ሰው ልጅ ተለያይቶ እንደዚህ በሚዲያ ፍቅር አስለምደው ፍቅር አስተምረውን ዛሬ ላይ እንዲለያዩ ፈቃደኛ አይደለሁም። በጣም ነው የሚያናደው፣ በጣም ነው የሚያበሳጨው። ብዙ መስዋዕት የከፈለችለትና ከቤተሰቧ ውጭ ሆና ዛሬ ላይ ብቻዋን አዲስ አበባ ላይ ቤት ተከራይታ እየኖረች እሱ ከማንም ወጠጤ ጋራ ሲዘል በጣም ነው ልቧ የሚሰበረው። ብትመለስ እንኳ ያ ሙሉ ልቧ ይኖራል ብዬ አላስብም። እንደ ራሴ ነው ማስበው እኔ። እና ይሄ ነገር ምንም ትምህርት በቃ ለሱ ምንም የሰራው ስራ ሰውን ወንድ ልጅ ዝቅ የሚያደርግና ራሱን ዝቅ ያደረገበት time ነው ብዬ ደግሞ አስበው። ማለት ሩታም ገልጸዋለች። ተከበር፣ አስከብረኝ፣ አንተን ታላስከበርከኝ ማንም አያስከብረኝ ብላለች ብዙ ቀንና ሚስቱን ያላስከበረ ወንድ እኔ ወንድ ነው ብዬ አላስብም። ሲቀጥል ደግሞ ቤቱን ተንከባክቦ ቤቱን አስከብሮ ያልያዘ ወንድ ልጅ ለትዳር ይሆናል ብዬ አላስብም። እና like፣ subscribe፣ share እያደረጋችሁ ቪዲዮዬን እስከ መጨረሻ አይታችሁ አበረታቱኝ። ወዳችኋለሁ የኔ family ዎች። እኔንም እንግዲህ ገፍተር ገፍተር አድርጉኝና ቪዲዮዬን viral ያውጡልኝ። እኔ ፋፊ ደግሞ ከጎናችሁ ሁኜ እናንተም ከጎኔ የሆናችሁ ብዙ ታሪክ እንሰራለን ብዬ ተስፋ አደርጋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።